ዛሬ በጠዋቱ አሜሪካ ምድር ላይ አቶ ትዝታው ሳሙኤልን አንድ የመርካቶ ልጅ walk እያደረገ ያገኘዋል። ጬ ብሎ አልወጋውም መሰላችሁ?
በጣም ከፍተኛ ጨጓራ ነበረብኝ። በጣም ከፍተኛ ጨጓራ ulcer የደረሰ ማለት ነው።
በአዲስ መረጃ ተመልሼ መጣሁኝ። ብዙዎቹን እንግዲህ ያስደነገጠው ትዝታው ሳሙኤል ተወግቷል የሚለው ነገር ነው። እውነት ተወግቷል? በዛሬ ቆይታችን አስመለክታችኋለሁኝ። የመሞቱ ነገር እንኳን ችግር የለውም፣ ማንም የሚሞት ነው። ነገር ግን ንስሐ ሳይገባ ሞተ የሚለው ነው ዋናው ጥያቄ። ለማንኛውም እንግዲህ የወጣው መረጃ እውነት ተወግቷል ነው ወይስ አይደለም? ከልጁ አንደበት አስመለክታችኋለሁኝ። ብዙዎችን ያሳሰበው የነበረው የመምህራችን አባ ገብረ ኪዳን መታመም ነው። ሁላችሁም ግን ቪዲዮን ከመጀመራችሁ በፊት አባ ገብረ ኪዳን እንኳን ተሻሉት እያላችሁ comment አድርጉ። ላስመልክታችሁ።
ጴንጤዎች በዚህ ዓመት ዶሮ እንዳታርዱ እንዳትበሉ፣ የኦርቶዶክስ ነው። ሁሉ ነገሩ የኦርቶዶክስ ነው። ከጥንት ጀምሮ አሰራሩ ሚስጥሩ እንዳለ የኦርቶዶክስ ስለሆነ ጴንጤ የተባልሽ በጠቅላላ ዶሮ ወጥ ባለመብላት ባለመስራት መምህር ዘበነ ምን አሉ? 12 ብልት ማለት የ12ቱ ሐዋርያት ምልክት ነው ብሏል። እና እኛ ጴጥሮስን እንብላው፣ እኛ ይሁዳን እንብላው፣ ዮሐንስን እንብላው፣ ያዕቆብን እንብላው፣ ቶማስን እንብላው። ለዛ አያስፈልግም። በዚህ ዓመት ጳጉሜን እንዳስቀረናት ሁላ ዶሮ ወጥን ባለመብላት አንድነታችንን ልናሳይ ይገባል። የኛ አዲስ ዓመት ከገና በኋላ ነው። በፈረንጆች ነው የሚቆጥረው። 2025 ላይ ነን፣ ገና 18 ላይ አይደለንም።
እንግዲህ ትዝታው ሳሙኤል የማያነሳቸው አጀንዳዎች የሉም። ከዛ አንጻር አዲሱን ዓመት እንኳን ዶሮ እንዳትበሉ ሊሉ ይችላል ተብሎ በጣም ብዙዎቹ እንግዲህ ማነጋገሪያ አድርገው ሲያስተላልፉት የነበሩት መልእክት ነው። እስቲ የትዝታውን እብደት በትንሹ አንዳንድ ቪዲዮዎችን ላስመልክታችሁ።
ጳጉሜ ላይ የተወለዳችሁ እኔ ቀኑን ቀይርላችኋለሁ። የጳጉሜ ወር ከኢትዮጵያ ምድር ላይ መወገድ አለበት። እኛ ዓለም በሚመራበት calendar ነው መመራት ምንፈልገው።
ጳጉሜን እንቀበላለን እንዴ? ኧረ አይሰማም። አሁን በጳጉሜ የተወለዱ እንግዲህ እንዴት እንደሚሆኑ አናውቅም።
ዓለም አቀፉ የገንዘብ ድርጅት ኢትዮጵያ 13ኛዋን ወር ጳጉሜን ከቀን አቆጣጠር እንድታስወጣ ጥያቄ ማቅረቡ ተነገረ።
እነኝህን ሰዎች ማን drive እንደሚያደርጋቸው እየተመለከተ ነው ማለት ነው። ኦርቶዶክሳውያን አላችሁ፣ እግዚአብሔር ይመስገን በጣም ደህና ነኝ። ይህን ቪዲዮ by the way ከዚህ በፊት ሰርቼበት 400,000 እይታ ሲደርስ ትዝታውና እህተ ማርያም አስደልተውታል፣ ከጨለማ ማህበረሰቡ ጋር በመተባበር ማለት ነው። Account ኤንም warning አስገብተዋል። ስለዚህ እናንተ ደግሞ ይህንን ቪዲዮ እጅግ በጣም ብዙ ሰው እንዲያየውና እንዳይደለትብኝ share አድርጉት። Account ደግሞ ከዛ በፊት follow አድርጋችሁ ቪዲዮውን ጀምሩት። እዚህ ጋር የ plus ምልክት ካለች ማለት ነው። እንዲሁም ደግሞ በተጨማሪ account ኡን follow፣ share፣ copy link፣ repost duet እንድታደርጉት 3 ሰከንድ ስታችሁ እንደተለመደው አመሰግናለሁ። ወደ ሀሳቤ ልግባ። እነኚህን ሰዎች by the way የሚነዳቸውና የሚዘውራቸው የጥልቁ የጨለመው መናፍስት የ IMF የተባለው ድርጅት በእነሱ በኩል ተወክለው ነው እንደዚህ የሚያደርጉት ማለት ነው። ግን ማወቅ ያለባቸው አንድ ነገር ምንድነው? እኛ ኢትዮጵያውያን ሊቃውንት ይህንን ቀመር ወይም ደግሞ ይህንን የጳጉሜን ወር ሲሰሩና 2017 2018 እያልን ስንቆጥር ራሱን የቻለ reason ና ምክንያት አለው። ቀኖቹን ብንመለከት ቀኖቹ በሙሉ የተሰጡት ምክንያታዊ የሆኑና ወይም ደግሞ የእኛን የኢትዮጵያውያን ባህል culture ና መጽሐፍ ቅዱሳዊ ምክንያት አድርገው ነው የሰጡት። ከፈጣሪ ጋር ግንኙነት ያላቸው ናቸው። የውጮቹ ስንመለከት ግን እንዳለ ወሩም ሆነ ቀኑ የጣዖታት ስም ነው። Monday፣ Tuesday፣ Wednesday፣ February፣ January ምናምን ያልክ ብትሄድ፣ May፣ August ብትል እንዳለ ወይ በነገስታት ስም ነው አሊያም ደግሞ በጣዖታት ስም ነው የተሰየመው። ይሄን የማታውቅ ጨዋ ተሰብስበህ እዚህ እየመጣ ታደነቁራለህ የእኛን ማንነት ለማጥፋት። በማንነት ስለማትኮራ ስም ልቀይር ነው ያልክ አንተ ትዝታው ሳሙኤል እየተባልክ አንተ ማን አባት ስለሆንክ ነው ስምና ቀን የምትቀይረው? የልደት ቀን የምትቀይረው እንዴት ማን ስለሆንክ ነው አንተ ስትጀምር የኔን የልደት ቀን የምትቀይርልኝ? ቀይሯ ከቻልክ ግን አትችልም። ስልጣኑም ማንነቱም እውቀቱም ጥበቡም የለህም። እውቀት ነፃ ነህ። እነዛ የጨለመው ማህበረሰብ የሚሰጡን ብቻ ነው የምትጋተው አንተ። ወይዘሮ ስንዱም ይሄን ነው የምታደርገው። ምክንያቱም እሷ 7 ዓመት ሙሉ ኢትዮጵያ ውስጥ practice አደረገች፣ ጳጉሜን ባለመጠቀም ማለት ነው። በሄኖክ ስም እያማኘች የሄኖክ ቀመር እያለች በጣም ታዋቂ የነበሩ I think ስማቸው ተስፋ ስላሴ ሞገስ ይመስል 8000 የሚጠጉ የሳቸው መጻሕፍት በሙሉ ቤተ መጻሕፍት ዘርፋ እሱ ነው አሁን ላይ የምትጫወትበት የምትቀልድበት። እጅግ በጣም እውቀት ያላቸው ምሁር የነበሩ እስከ ጀርመን ሄደው ያጠኑ ትልቅ ሊቅ ናቸው። እኛ ግን የምናምነው ምንድነው? አንቺ 7 ዓመት ሙሉ ለ IMF በተከታዮች በኩል ጳጉሜን እንድትተው እነሱን መገብሻቸው። ማን ፈንድ አድርጎሽ? IMF እና የጥልቁ ማህበረሰብ የጨለመው ማህበረሰብ ደግፎሽ፣ እንዲሁም ደግሞ ምዕራባውያን ጸረ ኢትዮጵያ ጣሊያኖቹ እኮ ስማ፣ ሞሶሎኒ እኮ ኢትዮጵያን መጥቶ ሲወር ባለ 13 ወር ባለጸጋ ሀገር ላወርሳችሁ ነው ያላቸው እኮ ለጣሊያኖቹ ማለት ነው። ይሄን እኛ እናውቃለን። እናንተ ግን ደናቁርት ናችሁ፣ አታውቁም።
እኛ ግን አሁንም ቢሆን እኛ ኢትዮጵያውያን by the way የኦርቶዶክስ ጉዳይ ብቻ አይደለም፣ የሙሉ ኢትዮጵያውያን ጉዳይ ነው። ማየት ያለብን እስላም ክርስቲያን ሳንሆን ይሄ ነገር ማየት ያለብን ማለት ነው። Identity ያችን ነው፣ ማንነታችን ነው። እኛ ስማችን እንደማንቀይር ሁሉ የተወለድንበትን ቀን አንቀይርም። አንተ ሲጀመር እንዳውም ማንነት የለህም፣ የማንነት ቀውስ ውስጥ ነው ያለ። ንቃ፣ ወደ ህሊና ተመለስ። እህተ ማርያም የምትባይ ስንዱም ደግሞ ወደ ማንነት ተመለሽ። ቤተክርስቲያን ለማጥፋት የምትመጪ በርትዕት ተዋህዶ ስም ውሸት። ከአንቺ በፊት የነበሩት እኮ እናውቃለን ምን ሲያደርጉ እንደነበሩ፣ አሁን ላይ ምን እያደረጉ እንደነበረ እኮ እናውቃለን። እግዚአብሔር ግን ሐሳብሽን ሁሉ ያከሽፈዋል። የምታሳዝኑ እዛ ውስጥ ያላችሁ ምንም የማታውቁ ጨዋዎች ናችሁ። እግዚአብሔር ልቦና ይስጣችሁ ለሁላችሁም። ኦርቶዶክሳውያን ግን እንኳን አደረሳችሁ። እነሆ ጳጉሜን እጅግ በጣም ደስ በሚል ሁኔታ ጀምረናል። እግዚአብሔር የተመሰገነ ይሁን። በሰላም ደግሞ ለ2018 ዓመተ ምህረት እግዚአብሔር አምላካችን በሰላምና በጤና ያደርሰን። ሰላም በያላችሁበት እግዚአብሔር ይጠብቀን ይጠብቃችሁ። በሌላ ሀሳብ መልሳል። እንደተለመደው መልካም የጳጉሜና የጥምቀት ወራት ወቅት ይሁንልን። ሰላም በያላችሁበት።
ታምረ ማርያም የሚባል መጽሐፍ ምድራችን ላይ መኖር የለበትም። የምድሪቱ የእርግማን ምንጭ ይሄ መጽሐፍ ከምድራችን ላይ ተጠርጎ መወገድ ያለበት፣ አቃጥለ demolish አድርገ ማጥፋት ያለብህ መጽሐፍ፣ ልትጸየፉት የሚገባ መጽሐፍ። ኦርቶዶክስ ከዚህ ካልተገላገለች ተሐድሶ የሚባል ነገር አይኖራትም።
ማን ታደሳላችሁ? በመጀመሪያ ደረጃ ኦርቶዶክሳውያን የት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እንደተለመደው ይሄ ሰውዬ ከዚህ በፊት ሰርቼበት ስላስደለተብኝ account ኤን warning ስላሰጠ የገባችሁ copy link አድርጉት account ኤን። በተጨማሪም ደግሞ follow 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 አድርጋችሁ ጀምሩት ይሄንን ቪዲዮ። እዚች ጋር የ plus ምልክት ካለች follow፣ copy link፣ repost፣ duet፣ like፣ favorite እንድታደርጉ 3 ሰከንድ ስታፍ እንደተለመደው አመሰግናለሁኝ። ወደ ሐሳቤ ልግባ። ይሄ ሰውዬ ሁሌ anti Christ፣ anti ቤተክርስቲያን የሆነ፣ ጸረ ማርያም የሆነ little መናፍቅ ነው። ለአቅመ ምንፍቅና ያልደረሰ፣ ያልተማረ፣ ምንም የማያቅ ጨዋ የሆነ ሰው ነው። እኛ ደግሞ ለጨዋነቱ ደግሞ እኛ መልስ እንሰጠዋለን። በነገራችን ላይ ታምረ ማርያም ኢትዮጵያ ውስጥ ያለ መስሎት ነው እንደዚህ በአማርኛ የሚለፈልፈው ማለት ነው። ታምረ ማርያም ግብጽ ብትሄድ ታገኘዋለህ፣ በአረብኛ ብትሄድ ታገኘዋለህ ተጽፎ፣ ሲሪያ ብትሄድ በሁሉም ኦርቶዶክሳውያን ዘንድ የሚታወቅ መጽሐፍ ነው። ኢትዮጵያ ውስጥ ብቻ አይደለም። ግን ክርስቶስን የሚያዋርድ ወይም ደግሞ የምድሪቷ የእርግማን ምንጭ የሆነ መጽሐፍ ተአምረ ማርያም ሳይሆን The Table Talk የተባለ ድርሳነ ማርቲን ሉተር ወይም ደግሞ ገድለ ማርቲን ሉተር የሚባል የአጋንንት ትምህርት የሆነ መጽሐፍ አለልን። እርሱን መጀመሪያ ከዓለም ላይ አጥፋ። የማርቲን ሉተር የስህተት ትምህርትን ከዓለም ላይ አጥፋ። ክርስቶስን አንተ በጣም እኛ የሚመስለኝ ኦርቶዶክሳውያን የሚመስለን ክርስቶስን መሳደብ ትልቁ ስድብ የሚመስለን እኛ ምንድነው አማላጅ ማለት ነው አይደለ? አሁን ላይ እንዳትሳሳቱ አይደለም። ማርቲን ሉተር ክርስቶስን በጣም ነው የሚሳደበው በዚህ መጽሐፉ ላይ ማለት ነው፣ የህይወት ታሪኩ ላይ ድርሳነ ማርቲን ሉተር ብየዋለሁኝ እኔ እንደውም ይሄ መጽሐፍ ምን እንደሚል ታውቃላችሁ? ክርስቶስ ከሌሎች ሴቶች ጋር፣ ከማርያም መግደላዊት፣ ከሳምራዊቷ ሴቶች ጋር፣ ከሌሎችም ጋር ግንኙነት ነበረው ይላል። ጾታዊ ግንኙነት ነው። ቃሉን ላለመጥቀስ ነው እዛ ጋር የተጻፈው አጸያፊ ቃል ስለሆነ ማለት ነው። ሌላ ደግሞ ክርስቶስን ሳይ ሰይጣን ያየሁ ይመስለኛል ይላል። አስባችሁታል? ያን የሃይማኖት መስራች የተባለ ማርቲን የሚባል መናፍቅ፣ little መናፍቅ እንደዚህ ነው ሲናገር ሲጽፍ። ከዚያስ ደግሞ ኧረ ምን ጉድ ምን ጉድ እንዳለ እዛ ውስጥ እኮ እንዴ! ከሚስቴ ጋር ከማገኘው ደስታ ይልቅ ከሰይጣን ጋር በማደርገው ግንኙነት ደስተኛ ነኝ፣ እርካታ አለኝ ይላል። ይሄ ሰውዬ መመርመር አለበት። አሁን ሃይማኖቱ መጠናት አለበት፣ የሃይማኖቱ ምስረታና ምንጭነቱ ማለት ነው። ከዚያስ ደግሞ ክርስቶስን ከማምነው ይልቅ በቤተሰቦቼ በሚስቴና በተማሪዎቼ የምተማመነው እጅግ በጣም ይበልጥብኛል ይላል። እንደው ለስሙ 66ቱ መጽሐፍ ብሎ እኔ protest አድርጌ against አድርጌ ኦርቶዶክስን ማነው ካቶሊክን ወጣሁ ብሎ የወጣው ይሄ የክህደት ትምህርቱን ካቶሊክ ስላልተቀበለችለት ነው። አይኖ የተቃወሙባቸው ወደ አምስት የሚደርሱ ነጥቦች አሉ። እነሱ እንዳሉ ነው፣ ግን cover ያደረገባቸው ናቸው እነኚህ። ስለዚህ የምድሪቱ የእርግማን ምንጭ የሆነው የማርቲን ሉተር የስህተትና የክህደት ትምህርት፣ ክርስቶስን የነቀፈበት የምንፍቅና ትምህርት እንጂ ተአምረ ማርያም አይደለም። ተአምረ ማርያምን አናቃጥልም። የፕሮቴስታንት ሃይማኖትን ከዓለም መጥፋት አለበት። አለቀ። ምክንያቱም ጸረ ክርስቶስ ስለሆነ ነው። ለድሃ ክብር የሌለው፣ ለገበሬ ክብር የሌለው፣ ድሆች በምድር ላይ እንዳይኖሩ የሚፈልግ እምነት ነው ያ እምነት ማለት። ይሄ መረጃና ማስረጃ ስላለን the prosperity የብልጽግና ወንጌል ይሄን ነው የሚያስተምረው። በዓለም ላይ ድሃ ከምድረ ገጽ መጥፋት አለበት ነው የሚለው። የማርቲንና የካልቪን ምንጮች ናቸው እነዚህ ደግሞ። ስለዚህ ታምረ ማርያም ሳይሆን የምድሪቱ የእርግማን ምንጭ መቃጠልና መወገድ ያለበት ፕሮቴስታንቲዝም የተባለ አስተሳሰብ ideology ነው ከምድር ላይ መጥፋት ያለበት በቃ። ኦርቶዶክስ ግን በዓለም ላይ ያብባል፣ flourish እያደረገ ነው።
ውጮቹ ኦርቶዶክስን አሳደው አሳደው አሁን ላይ ግን ልጆቻቸው በሙሉ Gnostic ሲሆኑባቸው፣ ፕሮቴስታንት church ሲዘጋባቸው ተመልሰው ኦርቶዶክስን መቀበል ጀምረዋል። ይህንን ዜና በአንተ በምትኖርበት አሜሪካ እንኳን ትልቅ ዜና ነው አሁን ላይ። አየህ፣ አንተ ግን በእኛ መጥተህ የጨለማውን ማህበረሰብ ጉዳይ ለማስፈጸም ብለህ ኢትዮጵያን ማንነቷን identity ዋን ታዋርዳለህ፣ ኦርቶዶክስን ትሳደባለህ። እዛ የምትታወቅ እኮ አንተ ኦርቶዶክስ ኢትዮጵያ ኦርቶዶክሶች ነው የምትባለው እኮ እንጂ ፕሮቴስታንት አትባልም። ጀርመን አይደለም ያለው። ድፍረትን በልክ አድርገው፣ ምንፍቅናን በልክ አድርገው፣ against ነትን በልክ አድርገው። እግዚአብሔር ልቦና ይስጥ። አንድ ቀን ተመልሰ በእውነት እንደው እግዚአብሔር ለክብሩ ለምስክር እንዲያበቃ እጸልይልሃለሁ። እግዚአብሔር ካንተና ከመሰሎቹ ጋር ይሁን። አንተና መሰሎችን ልቦና ይስጣችሁ። ሰላም በያላችሁበት። እንደተለመደው account ኡን follow፣ share፣ copy link፣ repost duet ያደረጋችሁ ዋናዋን account ደግሞ እየገባችሁ copy link አድርጉ። ሰላም በያላችሁበት። እግዚአብሔር ከሁላችን ጋር ይሁን።
ትዝታው ሳሙኤል የማይናገራቸው ነገሮች የሉም። ለመጨረሻ ጊዜም አንደበቱን የሰማነው እንግዲህ ጳጉሜ የሚባለው ወር ይቅር፣ በጳጉሜ ወር የተወለዳችሁ በሙሉ እኔ የልደታችሁን ቀን እቀይርላችኋለሁ እያለ ሲናገር ነበረ። ይህንን ቃሉን አስመልክቶ እንኳን ኦርቶዶክሲያን ከራሱ ቤተ እምነቶች በጣም ብዙ ተቃውሞ ሲያገኝ ነበረ። እንዲሁም ከሰሞኑ ሲዘዋወር የነበረው ተወግቷል የሚል መረጃ ነበርና በጣም ብዙዎች ደንግጠው ነበረ። እስቲ ሙሉ መረጃውን ላስመልክታችሁ።
ዛሬ በጠዋቱ አሜሪካ ምድር ላይ አቶ ትዝታው ሳሙኤልን አንድ የመርካቶ ልጅ walk እያደረገ ያገኘዋል። ቀረብ ብሎ ትዜ በጣም አድናቂ ነኝ፣ ድምጽ በጣም ነው የሚመቸኝ ይለዋል። አቶ ትዝታውም በጣም ነው የማመሰግነው ብሎ ሊሄድ ሲል ይህ የመርካቶ ልጅ please አንድ ጨዋታ ኢትዮጵያ ምድር ላይ የምንጫወተውን እንጫወታ ነው ቾክ እያለው አለ። Please please ሲለው እሺ አለው። ይህም የመርካቶ ልጅ ቀጠል ያደርግና እንካ ሰላምቲያ ይለዋል። ያም በምንቲያ ይላል። ከዛ በኋላ የመርካቶ ልጅ ይቀጥልና በበለጬ ይላል። አቶ ትዝታውም ምን አለ በበለጬ ሲለው ይህ የመርካቶ ልጅ ዛሬ ጳጉሜ 1 ነው እንቁልልጬ ብሎ አልወጋውም መሰላችሁ። መልካም የጳጉሜን ወር ይሁንላችሁ።
አንዳንዴ እንግዲህ ሙሉ መረጃውን ቁጭ ብሎ አለመመልከት የሚፈጥራቸው በጣም ብዙ ነገሮች አሉ። ከነዛ መካከል እንግዲህ አጠር ያለችውን የተቀነጨበችዋን ብቻ ወስደው ለራሳቸው ፍላጎት የሚጠቀሙት ብዙዎቹ ስለሆኑ እንግዲህ ትዝታው ሳሙኤል ተወግቷል የሚለው አልተወጋም። ነገር ግን ልጁ በሀገር ውስጥ ምን አጋጠመው የሚለውን እንግዲህ ከመርካቶ ልጅ ጋር ሙሉ መረጃውን የተናገረበት ነገር ነውና ብዙዎችን ያሳሰበው ነገር ይህ ነው። የመሞቱ ነገር አይደለም እኔ በግል ያሳሰበኝ፣ ነገር ግን ማንም ይሞታል፣ ንስሐ ሳይገባ ቢሞት ትንሽ ያስፈራል ብዬ አስባለሁኝና ከዛ አንጻር ነው። ለማንኛውም እንግዲህ ሞቷል ያልሞተም ብላችሁን ተስተላለ የነበራችሁ በተለይ በቲክቶክ ላይ አልሞተም፣ የገጠመው ልጁ ያጋራው ነገር ይህንን ይመስላል። አንዳንድ ነገሮችን ሙሉ መረጃዎችን እንመልከት። መምህራችን አባ ገብረ ኪዳን የተናገሩላት ወንበር የትኛዋ ነች? ህመማቸውስ ምንድን ነበረ? ከአንደበታቸው ላስመልክታችሁ።
በጣም ከፍተኛ ጨጓራ ነበረብኝ። በጣም ከፍተኛ ጨጓራ አልሰር የደረሰ ማለት ነው። 13 ዓመት ሲያሰቃየኝ የሚኖር እና የተሻለኝ እዚህ ማስተማር ስጀምር ነው። እና እንዴት ነው ጨጓራ እያለብኝ ማስተማር የምችል ብዬ እና የኔታ ሊቀ ሊቃውንት ዕዝራ እና የኔታ አረጋዊ መምህሮችን ሁሉ ሞግቻለሁ። ራሱ ጤና ይሰጥሃል። እሳቸው አበምኔቱ ከበፊት ጀምሮ አብረውኝ የኖሩ አባቴም ወንድሜም ናቸው፣ ያውቁኛል። እንደ ዶሮ ነው የሚያንተፋትፈኝ ጨጓራ ሲነሳ ማለት ነው። እና እዚህ መጣው የዳንኩት 12 ሰዓት በሚጸለየው በውዳሴ ማርያሙ ጸሎት ነው። ደቀ መዛሙርቱ ከዕለታት አንድ ቀን ነው እያመመኝ እንደማስተምር ያውቃሉ። ለካ ማታ ቤቴ ያመኛል። ለመግለጽ ያክል ደም ነበር ወደ ላይ የሚለኝ። ከዛ ያንን ይሰማሉ። ጠዋት እዚህ ስመጣ ግን እየሳቅኩ ነው የማስተምረው። እና መጨረሻ ላይ አንድ ቀን ውዳሴ ማርያም ስንደግም ደቀ መዛሙርቱ ተደፍተው አንነሳም አሉ። ምንድነው ስል ሂደህ ካልታከምክ አሉኝ። ካልታከምክ አንነሳም አሉ። አይኔ ስዊድንም እጄ ነበር ተመርምሬዋለሁ። አዲስ አበባን ተመርምሬዋለሁ። እዚያ ያልዳንኩትን ባህር ዳር እንዴት ብዬ ነው የምድነው? ማለት የባህር ዳር ሐኪሞችን ንቄ አይደለም፣ የመሳሪያ access ኡ እንደዚህ እንደዚህ ሌሎች ቦታ ላይ በደንብ አለ ብዬ አስቤ ነው ብዬ ሳስብ ልጆቹ ሂደህ ታከማሉ። በእናንተ ጸሎት እድናለሁ ብዬ ሄድኩኝ። ሰላም ለኪ አስደግሜ ሄድኩ። ባህር ዳር ሄጄ ታክሜ ዳንኩኝ። ከዚያ ወዲህ ጨጓራዬን አሞኝ አያውቅም። አመት አልፎኛል። የታይሳስ ባታ እንደ ዳንኩ የኔ ጨጓራ ይድናል የሚል እምነት የለኝም። የምሞትም በዚያ ነው ብዬ ነበር የማስበውና ያ ጉልበት ሆነኝ። ወንድሞቼ ሲፈተኑ ሳይ፣ ተማሪዎቹ ሲፈተኑ ሲሰቃዩ፣ ምንም ምንም የምንኖርም እንደ መምህርና እንደ ተማሪ አይደለም፣ እንደ ወንድማማች ነው የምንኖረው። በጣም አሞኝ አድሮ እዚች ወንበር ላይ ስቀመጥ ይሻለኛል። ይቺ ወንበር የኔ ወንበር አይደለችም፣ የወንጌል ወንበር ነው።
አስተምሬ ከጨረስኩ እዚች ላይ አልቀመጥም። ስብሰባ ቢኖረኝ እንኳን ወደዚህ ይቼ ነው የምሰበሰብ። ይሄ ለወንጌል የተሰጠ ወንበር፣ ክብሩም ለወንጌል ነው፣ ለክርስቶስ ወንጌል። በጣም አሞኝ ተቸግሬ አይ ዛሬ ወንበር አልገባም ብዬ ጠዋት እንደምንም ብዬ ከገባው ይሻለኛል። እና አባቶች ምን ብለው ነበር? አረ እኔ እንደው ለወንበርም አልበቃም እንደዚህ ስል፣ አይ ወንበሩ ራሱ ያስተምርሃል እኮ፣ በ12 ወንበር ተቀምጣችሁ ትፈርዳላችሁ ያለው የሐዋርያት ወንበር ለደቀ መዛሙርት ስለሚሰጥ ወንበሩ ይገልጽልሃል፣ ወንበሩ ኃይል ይሰጣል። በጣም ከፍተኛ ጨጓራ ነበረብኝ። በጣም ከፍተኛ ጨጓራ አልሰር የደረሰ ማለት ነው። 13 ዓመት ሲያሰቃየኝ ነበር እና የተሻለኝ እዚህ ማስተማር እና እንዴት ነው ጨጓራ እያለብኝ ማስተማር የምችል ብዬ እና የኔታ ሊቀ ሊቃውንት ዕዝራ፣ መምህሮችን ሁሉ ሞግቻለሁ። ራሱ ጤና ይሰጣል። እሳቸው አበምኔቱ ከበፊት ጀምሮ አብረውኝ የኖሩ አባቴም ወንድሜም ናቸው፣ ያውቁኛል። እንደ ዶሮ ነው የሚያንተፋትፈኝ ጨጓራ ሲነሳ ማለት ነው። እና እዚህ መጣው የዳንኩት 12 ሰዓት በሚጸለየው በውዳሴ ማርያሙ ጸሎት ነው። ደቀ መዛሙርቱ ከዕለታት አንድ ቀን ነው እያመመኝ እንደማስተምር ያውቃሉ። ለካ ማታ ቤት ያመኛል። ለመግለጽ ያክል ደም ነበር ወደ ላይ የሚለኝ። ከዛ ያንን ይሰማሉ። ጠዋት እዚህ ስመጣ ግን እየሳቅኩ ነው የማስተምረው። እና መጨረሻ ላይ አንድ ቀን ውዳሴ ማርያም ስንደግም ደቀ መዛሙርቱ ተደፍተው አንነሳም አሉ። ምንድን ከማሉ በእናንተ ጸሎት እድናለሁ ብዬ ሄድኩኝ። ሰላም ለኪ አስደግሜ ሄድኩ። አያውቅም፣ አመት አልፎኛል። የታይሳስ ባታ እንደዳንኩ የኔ ጨጓራ ይድናል የሚል እምነት የለኝም። የምሞትም በዚያ ነው ብዬ ነበር የማስበውና ያ ጉልበት ሆነኝ።
ስለ መምህራችን አባ ገብረ ኪዳን ለመናገር እንግዲህ አሁን የሚያስተምሩት በተለይ በአዲስ አበባ ውስጥ በጣም በስፋት ከሀገር ውጭም ያስተምራሉ እንደምታውቁት። አሁን ግን ያሉበት አካባቢ ሐይቅ እስጢፋኖስን ብዙዎቻችሁ ታውቁታላችሁ ብዬ አስባለሁኝ እና የወጡትም ከዛችው ቤተክርስቲያን ነው፣ ከዛው ከገዳም ውስጥ ነው የመነኮሱትም ይመስለኛልና ለማንኛውም እንግዲህ ከባድ የጨጓራ በሽታ እንደነበረባቸው ተናግረዋል። እንኳን ተሻሉት አባታችን። ከሰሞኑም ደግሞ መነጋገሪያ የነበረው በጎንደር ውስጥ ይመስለኛል ብቻ ሆስፒታል ለመገንባት አስበው ነበረ። እሱ እቅዳቸው እየተደረሰ የሚለውን በቀጣይ መረጃ ለማምጣት እሞክራለሁኝ። ሁላችሁም comment ላይ የገባችሁ እንኳን ተሻሉት እያላችሁ ማስቀመጣችሁን አትርሱ። አባቶቻችን እንግዲህ የሚያሽላቸው ነገር ሌላ ነገር ሳይሆን የወንጌል ወንበር ላይ ስቀመጥ ትልቅ የሆነ እረፍት ነው የማገኘው ሲሉ መልእክትን አስተላልፈዋል። ብዙዎቻችሁ ለተጨነቃችሁት እንግዲህ አሁንም ቢሆን የጨጓራ ህመም ነበረባቸው፣ ከባድ ነበር፣ እንደወትሮው አይደለም። ለማንኛውም እንኳን ተሻሉት። በመጨረሻ ማስመለከታችሁ የዶክተር ሮዳስ ነገር አነጋጋሪ ሆኗል። ሽልማት ይገባዋል ወይስ አይገባውም የሚለው በብዙዎች ዘንድ ጥያቄ የፈጠረ ነገር ነው። እስቲ አንድ ቪዲዮ ላስመልክታችሁ።
ጴንጤ ነኝ ፕሮቴስታንት ነኝ ማለት የሚያሳፍር ነው የሆነው። ፓስተር ሶፊን ተመልከተው፣ ወንድማችንን ተመልከተው ወዳጄ። 50 100ም ጊዜ copy link repost ሲደረግ ዋናውን እንመታዋለን ያሉት ይስሙዋ እንዴት ዋናው እንደሚመታ።
አንተ ጴንጤ አይደለህ? አይደለም። ፕሮቴስታንት አይደለም።
ታዋቂ ስትሆን ጴንጤ ትሆናለህ። አዋቂ ስትሆንስ? በ comment
ቅርና ጡትሽን እንደዚህ አዘባነሽ ፎቶ ትነሽበታለሽ። ጽንስ ሴቶች ሴት ጽንሰው ጋኔን ያደረባት ሴት ጽንሷን ገልጣ ፎቶ ትነሳለች። ጋኔን አድሮብሽ እኮ ነው፣ ሰይጣን አድሮብሽ ነው ደስ የምታደርጊው። ጡቷን የምትገልጥ በአደባባይ ጡት ገልጣ የምታሳይ ሴት ሰይጣን ያደረባት ናት። ነፍሰ ጡር ነኝ ብላ ሆዷ እንደዚህ ገፍጥጣ ፎቶ የምትነሳ ሴት ሰይጣን ያደረባት ናት። ምንም ሌላ መገለጫ አያስፈልግም። ንስሐ ግቡ። በጣም ነውር ነው። እናቶቻችን ቅድስት ሐና ምንድን ነው የሚላት? ነፍሰ ጡር በሆነች ጊዜ ራሷን ሰወረች። ቅድስት ኤልሳቤጥንም ተመልከቱ፣ በሉቃስ ወንጌል ምዕራፍ 1 ላይ ራሷን ሰወረች ይላል። ሴት ነፍሰ ጡር ስትሆን እዩኝ እዩኝ አይባልም። ትረገሚያለሽ። የተረገመ ልጅ ትወልጃለሽ። አንቺ መራራ ፍሬ ነሽ፣ የምትወልጂው ልጅ መራራ ፍሬ ነው የሚሆንብሽ። የጣፈጠ ፍሬ ለመውለድ ተደበቁ። መደበቅ ነው ነፍሰ ጡር ሲኮን። ከዚያ ስታጠቡ በአደባባይ አይደለም ልጅ ማጥባት፣ ዞር ብሎ ሰው ካለም ልጅን እናቶቻችን በነጠላ ሸፈን አድርገው ነው የሚያጠቡ። ይሄ እኮ ከቅዱስ ፋኑኤል ነው የተማሩት። እመቤታችንን ጋርዶ ነው የመገባት። ከሰማይ ህብስት አውርዶ በክንፉ ጋርዶ ነው እኮ ቅዱስ ፋኑኤል የመገባት።
ዮናታን አክሊሉ እዚህ እያመጣ የውሸት ክር ከሚያሳስራቸው ወጣቶች መካከል አንድ ሰው ዛሬ እዚህ አለ። ወንድማችን አቤል፣ ዲያቆን አቤል እዚህ ሳገኘው በጣም ደስ ብሎኛል። Surprise።
ዛሬ ስለዚህ ሰው በደንብ እናወራለን። እንደተለመደው ለበርካታ ኦርቶዶክሳውያን እንዲደርስ ቪዲዮ like፣ comment section ላይ ደግሞ ተዋህዶ ሃይማኖት እያለን እየጻፍን favorite ደጋግማችሁን copy link እንድታደርጉትም ጠይቃችኋል። እንግዲህ የጨዋ ወንድማችን ስሙን ዲያቆን ነኝ በማለት በመሰየም ግን ከግብሩ የሌለበት ከዲያቆናትም ወገን እንዳልሆነ የሚያሳዩ በርካታ ማስረጃዎችን ራሱ post ካደረገው ላይ እና አሳያችኋለሁ። ስለዚህ የመጀመሪያ አንድ ቪዲዮ ላሳያችሁ። ባለፈው ሳምንት እንደምታውቁት ትዝታው ከሀገር ወጥቷል የሚል ዜና ሲሰማ የሰራውን ቪዲዮ እንመልከት።
በአራት ነጥብ ሊዘጋ ምዕራፉ እግዚአብሔር ሊያሸንፍ።
እንግዲህ ስሙን ዲያቆን ነኝ ብሎ ሰይሟል። ነገር ግን ቤተክርስቲያንን ከሚወጓት ከጠላቶቿ ጎን በመሰለፍ እርሱም ደግሞ ከማን ወገን እንደሆነ እያሳየን ነበር። ያው እንደምታውቁት ቤተክርስቲያን እጅግ በጣም ሰፊ ልብ ያላት፣ ሰዎች እንደሚለወጡ ተስፋ በማድረግ ከዛሬ ነገን የምትታገስ ናት። ግን ደግሞ ዛሬ ደግሞ አልፎ ተርፎ እሱ ደግሞ በዚህ በ social media ው ላይ መጣና ጭራሽ የምዕመናንን ወደ ሌላ ቤተ እምነት መጋበዝ ጀመረ። ስሙት።
ሌሎቻችሁም እንድትመጡ አበረታታ።
ሚዲያ ላይ የውሸት ዲያቆናችሁን እዛው መያዝ ትችላላችሁ። በስመ ዲያቆንነት ቤተክርስቲያንን ለማሳቀቅ፣ የቤተክርስቲያን ልጆችን አንገት ለማስደፋትና ቤተክርስቲያንን ለማንቋሸሽ በዚህ ልክ መጋጋጥ አትራፊ አይመስለኝም።
ነገ ጳጉሜ 5፣ ይህቺ የተባረከች 5 ቀን አልቃብን ወደ አዲሱ ዓመት ልንሸጋገር ነው። ታዲያ አዲሱን ዓመት እንዴት አድርጋችሁ ልትቀበሉ ታሰባችሁ? እመኑኝ እጅግ በጣም ጠቃሚ ቪዲዮ ነውና copy link ማድረግ እንዳይረሳ፣ ለቤቱ አዲስ የሆናችሁም follow ማድረግ እንዳይረሳ አደራ። ከዚህ በፊት እንደተናገርኩት አዲሱን ዓመት በዋዜማ ጨዋታ፣ በዋዜማ ፌሽታ፣ በመጠጥ፣ በጭፈራ፣ በስካር፣ በዳንኪራ በፍጹም እንዳታሳልፉት። ከዚያ ይልቅ አባቶቻችን በነገሩንና ባዘዙን መሰረት አዲሱን ዓመት፣ አዎ አዲሱን ዓመት ጳጉሜ ላይ መዝሙረ ዳዊትን ያልጨረሳችሁ ሰዎች መፍትሄው ያለ እንግዲህ እዚህ ላይ ነው። አዲሱን ዓመት በመዝሙረ ዳዊት ብትጀምሩት ምን ይመስላችኋል? አዎ ጳጉሜ 5 ከምሽቱ 3 ሰዓት ወይም ደግሞ ከሌሊቱ 6 ሰዓት ጀምሮ ለመስከረም 1 150ውን መዝሙረ ዳዊት ጸሎት አድርጋችሁ አዲሱን ዓመት ብትከፍቱት ምን ይመስላችኋል? አባቶቻችን እንደዚህ አዝዘዋል። ጳጉሜ ላይ ጸሎት ማድረግ ያልቻለ ሰው አዲሱን ዓመት በመዝሙረ ዳዊት ይጀምረው ተብለናል። አዎ የ2017ን ያልተመለሱለትን ጸሎቶችን ጳጉሜ 3 ያላደረሰ፣ በአምስቱ የጳጉሜ ቀኖች ውስጥ ጸሎቱን ያላሳረገ ሰው ካለ አዲሱን ዓመት ሲቀላቀል በመዝሙረ ዳዊት ቢቀላቀል በአንድ ቀን 150ውን መዝሙረ ዳዊት በመጸለይ፣ አዎ አዲስ ዓመት እንዴት መጀመር እንዳለበት፣ አዲስ ዘመን እንዴት መጀመር እንዳለበት፣ የኋላ ታሪክ እንዴት ተትቶ መመጣት እንዳለበት ሁሉ መዝሙረ ዳዊት ላይ ሁሉም ነገር ተጠቅሷልና ሁሉን የሚያውቅ ዓለምን በመዳፉ የጨበጠ ልዑል እግዚአብሔር ለቅዱስ ዳዊት በገባው ቃል ኪዳን መሰረት አዲሱን ዓመት የተባረከ ያደርግለታል። አዎ ለመዝሙረኛው ለቅዱስ ዳዊት የገባለትን ቃል ኪዳን ይሳተፋል ማለት ነው። ቀጥ ብሎ ቆሞ የጸለየውን ሰው በዓይኑ ያየውን ሰው በሙሉ እምርልሃለሁ፣ ተቀምጦ የጸለየውን ሰው ደግሞ ራሱንና ቤተሰቦቹን በሙሉ ዘመድ አዝማዶቹን እምርልሃለሁ። መቆምም መቀመጥም ሳይችል ቀርቶ ጋደም ብሎ ተኝቶ የጸለየውን ሰው ደግሞ ራሱን ብቻውን እምርልሃለሁ ባለው ቃል ኪዳን ይታሰራል ማለት ነው። በዚህ አጋጣሚ አንድ ትልቅ የምነግራችሁ መልእክት ቢኖር ምንድነው? በአዲሱ ዓመት መስከረም 2 ቀን በሊቀ መላእክት በቅዱስ ገብርኤል አንደበት፣ አዎ በመልአኩ አንደበት በመወለዱ ዓለም ሁሉ ደስ ይለዋል ተብሎ የተነገረለት፣ እንደኔ ያለ ወራዳና ኃጢአተኛ ገድሉን ታሪኩን ተናግሮ የማይጨርስለት መጥምቀ መለኮት ቅዱስ ዮሐንስ አንገቱን የተሰየፈበት ታላቅ ዓመታዊ ክብረ በዓሉ ነው። ሙሉውን ቪዲዮ መስከረም 1 ቀን በምለቀው ቪዲዮ ላይ እንገናኛለን። እስከዚያው ድረስ ግን የምትዘጋጁ ሰዎች በዚያን ቀን ትልቅ ቃል ኪዳን አለው። አዎ እርሱም በበዓልህ ቀን በቤተ ክርስቲያን ተገኝቶ ስጋ ወደሙን የተቀበለ ሰው፣ ቅዱስ ቁርባንን የተቀበለ ሰው ሴትን የ80 ቀን ወንድን የ40 ቀን ንጽህናን ጸጋ ሰጣቸዋለሁ፣ እስከ 55 ትውልድም ድረስ እምርልሃለሁ የሚል ትልቅ ቃል ኪዳን ስላለው ሁላችሁም ቅዱስ ቁርባን መቀበል የምትችሉ ሰዎች እንድትዘጋጁ ለማለት ነው። የመጥምቀ መለኮትን ሙሉውን ቪዲዮና ሙሉውን ቃል ኪዳን በቀጣዩ ቪዲዮ እለቅላችኋለሁ። መድኃኔዓለም ኢየሱስ ክርስቶስ አዲሱን ዓመት የሰላም፣ የበረከት፣ የፍቅር፣ የአንድነት፣ የጸጋ ያድርግልን። አሜን። ይቆየን።
ፕሮቴስታንቶች የእናንተ ነቢያት እንደዚህ አይነት ረቀቅ ጠለቅ ያለ ነገር የማየት አቅም የላቸውም። Short sight አለባቸው ማለት ነው። ምናልባትም ዶክተር ሮዳስ የሌላ እምነት ተከታይ ሆኖ ቢሆን ብሔራዊ ጀግና ተደርጎ ይሞገስ ይወደስ ነበር። ክብር ለአባቶቻችን። ሰላም ክርስቲያኖች እንዴት ናችሁ? እንኳን ለመላኩ ለቅዱስ ሩፋኤል ዓመታዊ በዓል፣ ለሰማይ መከፈት በዓል እንዲሁም የሰው ልጆች ጸሎቶች ለሚያደርጉበት በዓል በሰላም አደረሳችሁ። ትናንት ምሽቱን 12 ሰዓት ከ20 ጀምሮ ሁላችሁም እንደተመለከታችሁት የፀሐይ ግርዶሽ ወይም የፀሐይ ደም መልበስ ሁነቶችን ለመከታተል ችለናል። ይህንን ሁነት ከዛሬ ብዙ ሺህ ዓመታት በፊት አባቶቻችን በስነ ከዋክብት ፍልስፍናቸው በብራና ሰንደው መቼ በምን ወቅት በምን ሰዓት ይሄ ነገር እንደሚከወን ሰነድ ያስቀመጡልን ኦርቶዶክሳውያን ሊቃውንት አባቶች ናቸው። ግን ለዶክተር ሮዳስ የሚገባውን ክብር አልሰጠነው። ምን እንደ ብሔራዊ ጀግና ይታይ ነበር። ግን ፕሮቴስታንቶች የእናንተ ነቢያት እንደዚህ አይነት ረቀቅ ጠለቅ ያለ ነገር የማየት አቅም የላቸውም። Short sight አለባቸው ማለት ነው። ለማንኛውም ግን ደብተራና ጠንቋይ ለምትሉን ለእናንተ ይህ ሰማያዊ ማረጋገጫ ነው። ዶክተር ሮዳስ እጅግ አድርገን እናመሰግናለን፣ እንወድሃለን።
መጨረሻም እንግዲህ ቪዲዮን እንደተመለከታችሁት ነው ዶክተር ሮዳስን አስመልክቶ እኔ በግሌ ማንም ሳይሆን ቤተክርስቲያን ራሷ ብትሸልመው፣ ከቤተክርስቲያን ውጭ ደግሞ በሚዲያ ላይ የምንንቀሳቀስ ሁላችንም ተወርቶበት እንኳን ቢሸለሙ በጣም ደስ ይለኛልና አስቡት እንግዲህ ይህንን ነገር ይህንን ቀመር ሌላ እምነት ያሉ እህት ወንድሞቻችን አግኝተውት ቢሆን ምን ሊሆን እንደሚችሉ አስቡ። ለማንኛውም እንግዲህ ዶክተር ሮዳስን በዚሁ አጋጣሚ አሁንም ቢሆን ከልብ እናመሰግናለን። የቤተ ክርስቲያን አባቶች በእውነት ምስጋና ይገባቸዋል። ለማንኛውም ለዛሬ ያዘጋጀሁት መረጃ ይመስላል። ዋናው ርዕሳችን ስለ ትዝታው ሳሙኤል ነው። የደነገጣችሁ የተፈጠረው ነገር ምንም ነገር የለም። አሁንም ስለ ሞቱ ሳይሆን ስለ ንስሐው እንግዲህ በጸሎታችሁ አስቡት ነው የምለው። ሌላ ምንም አይነት መልእክት የለኝም። ቀጣዩ አዲስ መረጃ እስካገኛችሁ ድረስ ቸር እንቆይ።